እንኳን አደረሰን ለሁለቱም፣ ለጌታችን ልደት መታሰቢያ በዓልና ለመካር አንደኛ ዓመት። በዚህ ልዩ ቀን እንግዲህ ስለ መካር ቅድም ወንድሞቻችን በተለያየ መንገድ ሲነግሩ ነበረ። እንግዲህ ይህን አንድ ዓመት በጣም ግሩም በሆነ ሁኔታ ደስ የሚል ቆይታ ነበር የነበረን። በየወሩ የምናደርጋቸው የመካር ፕሮግራሞች በጣም ብዙ ያተረፍንባቸው ናቸው እና የተለያዩ ይዘቶች ነው ሲቀርቡ የከረሙት። እንግዲህ ዋነኛው ዓላማው ክርስቲያናዊ እሴቶችን በመልእክት መልክ፣ ያው መልእክቶቹ ግን የሚቀርቡት በተለያየ አይነት ቅርጽ ባላቸው የመልእክት አቀራረብ መንገዶች ነው። እንግዲህ ከእነኛ መካከል የመካር የምክር ቃል አንደኛው መልእክቱ የሚቀርብበት መንገድ ነው። ዛሬ ደግሞ ከዚህ ቀደም ከመልእክቱ ሲቀርብ ከነበረበት ትንሽ ቅርጹ ለየት ባለ መልኩ በእንዲህ አይነት በውይይት ለማቅረብ ሞክረናል። እንግዲህ የዛሬውን ተወያዮቻችንን በደንብ ታውቋቸዋላችሁ። ቅድም ወንድማችን ሲያስተዋውቀ እንደነበረው የዛሬው ውይይት አጀንዳችን የኢትዮጵያ ቤተክርስቲያን፣ በዋናነት ደግሞ የወንጌላውያን ቤተክርስቲያን ወቅታዊ ፈተናና ተስፋ በሚል በሁላችንም ልብ ውስጥ ያለ፣ በቁጭትም በሀዘንም ምናልባት ተስፋችንን ስናስብ ደግሞ የምናመሰግንበት የምንደሰትበትን እንደ ሸክም በልባችን የተቀመጠውን ሀሳብ ነው ለውይይት የምናቀርበው። እና ሁለቱም ወንድሞቻችን ከዚህ ጋር ተያያዥ ባለው ጉዳይ የተለያዩ ስልጠናዎችን የሰጡ፣ የተለያዩ መጽሐፎችን ያበረከቱልን፣ በተለያዩ የነገረ መለኮት ተቋማት ደግሞ ያስተማሩ፣ እንዲሁም ደግሞ አሁንም ድረስ በስብከተ ወንጌል አገልግሎት የምናውቃቸው ናቸው። ቀጥታ ወደ ውይይቱ ከመግባታችን በፊት ከዚሁ ከውይይቱ አጀንዳ ጋር ተያያዥ ያለውን ነገር ለማንሳት ልሞክር። ከጥቂት ዓመታት በፊት በተለያዩ ሚኒስትሪዎች የተደረገ ጥናት ነበረ። ወቅታዊ የኢትዮጵያ ወንጌላውያን ቤተክርስቲያን ተስፋና ከዛ ደግሞ ፈተና የሚመለከት ጥናት ተካሂዶ ነበር። ምናልባት የምታስታውሱት ከሆነ የዚህ የጥናት ውጤት መመርመር፣ መታደስና መመለስ በሚል ርዕስ ታትሟል እና እዛ ጥናት ላይ እንግዲህ የተለያዩ ፈተናዎች የተጋረጡባት እንደሆነች የኢትዮጵያ ቤተክርስቲያን ያትታል። ሰፊ የሆነ ማብራሪያ ያስቀምጣል። ጥናቱ በደንብ ጥሩ በሆነ መንገድ የተሰራ ነው። ከችግሮቹ መካከል ግን ጎልቶ የሚወጡትን ችግሮች ብሎ ነቅሶ አንድ ሶስት ችግሮችን ያስቀምጣል እና እነሱ ሶስት ችግሮች የመጀመሪያው የአስተምህሮ ጥራት ጉዳይ ነው። ሁለተኛው የአመራር ችግር ሲሆን ሶስተኛው ደግሞ የህይወት ጥራትን ጉዳይ ያነሳል። ዛሬም ውይይታችንን ከዚሁ ጋር በተያያዘ ለመጀመር እሞክራለሁ። እንግዲህ አሁን ድረስ የተለያዩ ሰዎች የኢትዮጵያን ቤተክርስቲያን ወቅታዊ ሁኔታ ለመገምገም ሲሞክሩ ከእነኚህ ሶስቱ ነጥቦች ጋር አያይዘው ፈተናዋ በቃ እነኚህ ሶስቱ ናቸው በዋናነት ሊጠቀሱ የሚችሉት፣ የብዙ ሌሎች ችግሮች ምንጭ ተደርገው ሊነሱ የሚችሉት እነኚህ ሶስቱ ነጥቦች ናቸው ይላሉ። አንዳንዶች አንዱን ነጥለው ይወስዳሉ። የትምህርት ጉዳይ ነው በቃ ትልቅ ትኩረት ሊሰጠው የሚገባ፣ እሱ ምንጭ ሆኖ አገልግሎ ነው ሌሎች ችግሮች የተወለዱት ይላሉ። አንዳንዶች ደግሞ አይ የአመራር ችግር ነው ዋነኛው ሲሉ ይደመጣሉ። እንደዛው ደግሞ የህይወት ጥራት በቃ የኢትዮጵያ ቤተክርስቲያን በረከቱም ጦሱም የተንጠለጠለው እዛ ላይ ነው እና የህይወት ጥራት ነው ዋነኛው ችግር የሚሉ አሉ። ጥያቄ ልጀምርና ያው ይፈቅዱልኛል ጋሽ ንጉሴም መጋቢ ሰለሞንም ለውይይታችን ቀላል እንዲሆን አመቺ እንዲሆን አንተ እያልኩ ነው የምጠራቸው። ጋሽ ንጉሴ፣ ወቅታዊውን የኢትዮጵያ ወንጌላውያን ቤተክርስቲያን ፈተና ሲያዩ፣ ብዙ ችግሮችን ሲያዩ ዋነኛው ትኩረት ሊሰጠው የሚገባ፣ address ሊደረግ የሚገባው የዚህ ሁሉ ችግሮች የዚህ ሁሉ ምስቅልቅል ሁኔታ ወላጅ ይሄ ነው የሚሉት ችግር አለ ወይ? እሱስ ምንድን ነው? እንዴት ይገመግሙታል?
መጀመሪያ ይሄ እድል ስለተሰጠኝ አመሰግናለሁኝ። አሁን የተነሳው ወንድማችን ያነሳው ጥያቄ በጣም ዋና ጥያቄ ነው። በአንድ ወገን ከባድ ነው፣ በሌላ ወገን ቀላል ነው። ቀላልነቱ ሁላችንም የምንዋኝበት ባህር ውስጥ ያለ ጥያቄ ነው እና ምን ውስጥ ነው የምትዋኘው ሲባል ውሃ ይባላል። ውሃ ነው የሚባል፣ ሌላ ምን ይኸው የምዋኝበት ውሃ ይባላል። ስለዚህ የምንዋኝበትን ውሃ መናገር ስለሆነ ቀላል ነው። በሌላ ወገን ግን ውሃም ውስጥ ሆነን የውሃውን ምንነት በደንብ አድርጎ ማስተንተን ግን ቀላል ነው ብዬ አላስብም። ከዚህ የተነሳ ትንሽ ሊያስቸግረን ይችላል። ቢሆንም ግን ተረዳድተን አንዳንድ ሀሳቦችን ብንፈነጥቅ ጥሩ ነው ብዬ አስባለሁ። ቅድም ወንድማችን ያነሳው የዛሬ 7 ዓመት ገደማ የነበረው እዚሁ ቤት ውስጥ የነበረ የተሃድሶ ጥሪ በሚል እነዚህ ሶስት የቤተ ክርስቲያን ችግሮች አንጥሮ አውጥቶ ነበረ። የህይወት ጥራት ችግር ጉድለት፣ እሱ ነው አንዱ ከባድ የቤተ ክርስቲያን አደጋ። ሌላው የትምህርት ደግሞ መሳከር፣ እሱ ነው ሌላው ችግር። እና ደግሞ የቤተ ክርስቲያን አመራር ደካማነት፣ እነዚህ ሶስቱን አውጥቶ ነበረ። አሁንም ከዛ የራቅን ነን ብዬ እኔ አላስብም። የእነዚሁ ዘርፎች ናቸው ብዬ ነው የማስበው ችግሮቻችን አሁንም ቀስ እያልን ስንቆፍር የምናገኛቸው። ግን እንዴት መጡ እነዚህ ችግሮች፣ ለምን መጡ የሚለው ላይ ትንሽ መነጋገር ይሻላል የሚል ሀሳብ አለኝ እኔ። ስለዚህ ወደ እንዴቱ ወደ ለምንታው መሄድ ነው የሚሻለው። ምክንያቱም አንድ ጊዜ ካወጣናቸው በኋላ ይሄ ነው በሽታው ካልን በኋላ በሽታውን ምን አመጣው ማለት በጣም ለመፍትሄው መንገድ ይሆናል ብዬ አስባለሁ እና እሱ ላይ ትንሽ ባተኩር ጥሩ ነው እላለሁ። እኔ እንግዲህ በልቤ ውስጥ የመጣ ሳስብ በተለይ በኢትዮጵያ ቤተክርስቲያን ያለፉትን 30 ዓመታት ገደማ ዝም ብዬ ስቃኘው ከግንባታ ይልቅ፣ ከምስረታ ይልቅ፣ ከህንጸት ይልቅ ወደ ፍንደቃ ያደላንበት ጊዜ ነው ብዬ ነው የማስበው። በቃ እንደዚህ አይነት ፍንደቃ የመጣበት ጊዜ ነው እና ለእድገት አልተመቸም፣ ለጥንካሬ አልተመቸም፣ ተረጋግቶ ለመብላት አልተመቸም። በቃ ሲሮጡ የታጠቁት ሲሮጡ ይፈታል እንደተባለው ሆነብን እንዳየሁት ከሆነ። ስለዚህ ዝም ብዬ ስቃኘው ይሄ ነው ቶሎ የሚመጣልኝ ነገር። በመጽሐፍ ቅዱስ እንድንሰራ ያዛል። ታውቃላችሁ ሁላችሁ። መንፈሳዊ ቤት ለመሆን ተሰሩ ይላል። መሰራት ሂደት ነው። በሌላ ቦታ በመንፈስ አብራችሁ ትሰራላችሁ ይላል። ስለዚህ የመጽሐፍ ቅዱስ አስተሳሰብ በክርስትና ውስጥ በቤተ ክርስቲያን ውስጥ የመገንባት ነው። አሁን የመገንባት ሂደት አይደለም በብዛት የታየው እንዳየሁት አንዱ ችግር እሱ ነው። የቅድም እንዳልኩት የፍንደቃ ነው። ፍንደቃው ምክንያቱ ብዙ ሊሆን ይችላል። አንዳንድ ጊዜ ከቁጥር ጋር የተያያዘ ሊሆን ይችላል። ቁጥራችን በዛ፣ ድምፃችን ጎላ፣ እንፈነድቃለን። ግን ስንፈነድቅ እየረጋገጥን የምንሄደው በጣም ብዙ ነገር አለ ሊያድግ ይገባው የነበረ። አንዱ ችግር እሱ ነው ብዬ እላለሁኝ። በትምህርት በኩል በተመለከተ በጣም ከባድ የሆነ ችግር የመጣብን ባለፉት 20 30 ዓመታት እዚህ ሀገር ብቻ የተፈጠረ ችግር ነው ብዬ አልልም። በጣም ዓለም አቀፋዊ ነው ብዬ ነው የማስበው። የክርስትና ትምህርት ቀውስ በጣም አድርጎ መጥቷል በዓለም ላይ በቤተ ክርስቲያን ላይ፣ እሱ እኛም ጋር ደርሷል። በምዕራብ አፍሪካ በኩል ይምጣ፣ በሰሜን አሜሪካ በኩል ይምጣ፣ በየትም በኩል ይምጣ፣ ግን መጥቶ መከራችንን ያሳየናል። አንዱ እሱ ነው በጣም ትልቅ ችግርና አበሳ የፈጠረው። ለምን ሰው እንደሚያምነው ነው ለመኖር የሚሞክረው፣ እንደሚያስበው ነው ለመንቀሳቀስ የሚሞክረው እና የሀሳባችን ሜዳ ተበላሽቶብናል። እሱ ነው የሚታየኝ አለ። ምናልባት ደግሞ እንግዲህ ከነዚህ ጋር አብሬ ለምንድን ነው ይሄ ሁሉ አሁን የምናየው ነገር ለምን ሆነ፣ ምንድን ነው ችግራችን፣ እንደዚህ እየተባባል ስናይ በእኛ ቤተክርስቲያን በተለይ በኢትዮጵያ ቤተክርስቲያን ተከታታይነት፣ ወጥነት ያለው እድገት፣ ወጥነት ያለው አመራር አለመኖሩ ከባድ ችግር ሆኖብናል። ሁሉም ነገር sporadic ወይም ብትንትን ያለ ብትንትን ያለ፣ እዚህ አንድ ነገር ይፈልቃል፣ እዚያ ማዶ አንድ ነገር ይፈልቃል፣ እዚያ ማዶ አንድ ነገር ይፈልቃል። ዛሬ እዚህ ጋር አንድ ሰው ጥሩ ስራ ይሰራል፣ እዚያ ማዶ አንድ ሌላ ሰው ጥሩ ስራ ይሰራል። ይሄ የሰራውን ያኛው ያበላሻል። ምንም ወጥነት ያለው አካሄድ በትምህርትም ቢሆን በአመራርም ቢሆን በስነ ምግባርም ቢሆን ይሄ ወጥነት ስለጠፋ በጣም ዝንቁ በዝቶ ቀለሙን አበላሽቶታል ባይ ነኝ እኔ። እና የቤተ ክርስቲያን አንዱ የተቸገርንበት ጉዳይ ይሄ እንደሆነ አስባለሁ። የተረጋጋ ነገር አልነበረንም ባለፉት ዓመታት። ከዚህ የተነሳ መከራ መጥቶብናል። ሌሎችም ምክንያቶች ይኖራሉ። በእውነት በኋላ ምናልባት ሊጨመሩ ይችላሉ። ወንድማችን ሶሎሞንም ያነሰዋል ብዬ ገምታለሁ። ግን አንድ ነገር እንዲያው ሳንል መሄድ የሌለብን ጉዳይ ቤተ ክርስቲያን ማጥ ውስጥ ብቻ የገባች ሆና እንድትታይም ደግሞ የሚገባ ነው ብዬ አላስብም በፍጹም። በጣም በብዙ ችግር ውስጥ የተዘፈቅን እንደሆነ የታወቀ ነው። ግን እዚያ ውስጥ ቆመን የምናለቅስ ሰዎች ደግሞ አይደለንም። በጣም መልካም መልካም ነገሮች ይታያሉ። እኔ እንዲያው እሱ ካልተናገርኩ ወንጀለኛ ነኝ ብዬ ነው የማስበው። ለምሳሌ የእናንተ መኖር በጣም መልካሙ ነገር፣ እግዚአብሔር የተመሰገነ ይሁን። በጣም የሚያስደስተኝ ወጣቶች በትልቅ ጉጉት፣ በትልቅ ናፍቆት እውነትን ፍለጋ በተዘጋጀ ልብ አያለሁ አሁን በየቦታው። እና በዞርኩበት ሁሉ ይሄን ሳይ ልቤ በጣም እንደገና ይታደሳል። ስለዚህ እኔ እግዚአብሔር ለዚች ሀገር የሰጠው አንድ ጥሩ ነገር በወጣቶች መካከል ጥማት ማሳደሩ ነው። ከፍተኛ የእውነት ፍለጋ ጥማት፣ authentic የሆነ ክርስትና ፍለጋ ጥማት በጣም እንዳለ አይቻለሁ። ከዚህ የተነሳ እኔ ተስፋ በፍጹም አልቆርጥም በዚህ መንገድ። ከአስተምህሮ ጋር በተያያዘም ቢሆን እውነት ለመናገር አሁን ከአንድ 10 ዓመት በፊት በጣም ዝብርቅርቅ ያለ ነበር። የቱ ነው እውነቱ፣ የቱ ነው ውሸቱ በጣም ያምታታ ነበር። አሁን ትንሽ እየጠለለ መጣ። ድፍርሱ ወደ ታች እየዘቀጠ እየዘቀጠ እየጠለለ የመጣበት ጊዜ ነው። ገና አላለቀለትም፣ ግን ቢሆንም እንደዚህ አይነት አዝማሚያ ያለው በጣም ደስ ይላል። ይሄ በጣም ያጓጓኛል። በሌሎች ዓለማት ላይ የምፈራው ነገር እዚህ ሀገር አይመጣም ብዬ ተስፋ አደርጋለሁ። በጣም የምሰጋው ነገር በሌሎች ዓለማት ላይ ለርቱዕ ክርስትና ሳይሆን እንዲያውም ለእምነት ሩቅ እየሆነ ነው የሄደው ዓለም። እንደምታውቁት እምነት የሚባል ሁሉ ከንቱ ነው የሚል አስተሳሰብ ውስጥ እየገባ ነው። በፍለጋ ነው የምታገኙት ሰዎችን። እስካሁን ታምናለህ፣ እስካሁን አንድ ፈጣሪ አለ ብለህ ታምናለህ የሚሉ ሰዎች ያጋጥሟችኋል። ይስቃሉ በጣም ስለ እምነት ስትናገሩ። እኔ ከአንዲት እንግሊዛዊት ጋር ድንገት ስነጋገር ምንድነው ስራ፣ አንተ ምንድነው የምታደርገው አለችኝ። የእሷን ስራ ነገረችኝ። እኔ የምሰራውን ነገርኳት። እኔ ወጣቶችን አስተምራለሁ፣ በጎ እንዲሆኑ አስተምራለሁ፣ ቀጥተኞች እንዲሆኑ፣ ትክክለኞች እንዲሆኑ፣ ሰውን እንዲያግዙ አስተምራለሁ፣ የክርስቶስን አርአያ እንዲከተሉ አስተምራለሁ። እንደዚህ እንደዚህ ስላት ጥሩ ነው፣ መጥፎ ነገር አይደለም፣ ግን ክርስቶስን ለምን ትጨምረዋለህ? ዝም ብለው እንዲሁ ጥሩ አይሆኑም እንዴ? ምንድነው ችግሩ አለች። ምን ያስፈልጋል? እግዚአብሔርን ጎትተህ የምታስገባበት ምን ምክንያት አለ? ዝም ብሎ ሰው ጥሩ ሊሆን አይችልም እንዴ አለች። የእግዚአብሔር የሚለው picture በፍጹም እንዲገባ የማይፈለግበት ሁኔታ እየተፈጠረ ነው። እዚህ ሀገር እግዚአብሔር የረዳን አንድ ጥሩ ነገር መሰረታችን ሃይማኖታዊ ነው። አባቶቻችን በሃይማኖት ነው የኖሩ። ምንም እንኳን የራሱ የሆነ ጣጣ ቢኖረውም በጣም ጥሩ በሆነ መንገድ የተደላደለ መሰረት አለን። ቶሎ ከዚያ ፈቀቅ ያልን አይመስለኝም። ወደፊት ብዙ የሚያሰጋ ነገር ሊኖር ይችላል በዚህ መስመር። ቢሆንም ግን እስካሁን ያለው በጣም ጥሩ ስለነበረ ለእኛም ትልቅ አስተዋጽኦ አድርጓል ባይ ነኝ። ይሄ ሁሉ ባለበት ነው እንግዲህ እነዚህ ችግሮቻችን አሁን ቅድም ያልኩት ያለው። እኛ በጥንቃቄ ለመገንባት ጊዜ አልሰጠንም። የቤተ ክርስቲያን አገልጋዮቻችንም ሰውን ለመስራት ጥረት በደንብ አላደረጉም እውነት ለመናገር። ሌላ ሶስተኛ ነገር የማየው ከችግር አንጻር ወንጌልን ተቀበልን እንጂ ወንጌልን የተረጎምነው አልመሰለኝም እኔ ስመለከተው። አሁን ስለ ክርስቶስ፣ ስለ እውነተኛ ሃይማኖት በጣም የምንጨነቅ ሰዎች ነን፣ በቅናት የምንናገር ሰዎች ነን። ግን በዕለት ዕለት ሕይወት እንዴት ነው ይሄ ወንጌል የሚል አልተተረጎመም። እንደ ነጋዴ እንዴት ነው ክርስቶስን የምከተለው? እንደ ተማሪ፣ እንደ ጠበቃ እንዴት ነው ክርስቶስን የምከተለው? እንደ አናጢ ክርስቶስን እንዴት ነው የምከተለው? እንደ ጎረቤት እንዴት ነው ክርስቶስን የምከተለው? የሚል ወንጌል በዕለት ሕይወት የተተረጎመበት ሁኔታ አንሷል። ከዚህ የተነሳ ነው ቅድም የተባለው በጣም የሚያሳስብ ሁኔታ ውስጥ የወደቅነው ብዬ አስባለሁ። እና ለጊዜው ፈጠው የሚታዩኝ እነዚህ ሶስቱ ናቸው።
በጣም ጥሩ። ጋሽ ንጉሴ ሲናገሩ አንድ አረፍተ ነገር በጣም strike አደረገኝ። ስንፈነድቅ በርካታ ነገሮችን ረጋግጠናል። በጣም graphic፣ በጣም ስዕላዊ የሆነ በጣም ደስ የሚል ገለጻ፣ እውነታውን በደንብ የሚያሳይ። ከዛ በተጨማሪ ደግሞ ያነሱት መጨረሻ ላይ ስለ ወንጌል፣ ወንጌልን ያዝን፣ ስለ ወንጌል ተናገርን እንጂ አልተረጎምነውም። ምናልባት የእኛ ቤተክርስቲያን በራሷ ቁስል ከማነከሷ በተጨማሪ ማህበረሰቡ እንግዲህ የምናያቸው በርካታ ችግሮች ያሳመመው ነው እና ለእነኚህ ችግሮች ፋይዳ እንዲኖራት ያልቻለበት ምክንያት ቤተክርስቲያን ፈያጅ አለመሆኗ ምናልባት ወንጌልን አለመተርጎሟ ይሁን የሚል ጥያቄ ውስጤ ተፈጥሯል። ይህንኑ ጥያቄ ለሶል ሰጠዋለሁ።
እኔ በኢትዮጵያ ያለችው የክርስቶስ ቤተክርስቲያን፣ ይህም phrase ሆነ ብዬ ነው የምጠቀመው። በነገራችን ላይ የኢትዮጵያ ቤተክርስቲያን ማለት ያው አከራካሪ ነው፣ ማናት ይላሉ አንዳንድ ጊዜ። እና ስለዚህ በኢትዮጵያ ያለችው የክርስቶስ ቤተክርስቲያን በተለያዩ ባርኮቶች እና በተለያዩ ተግዳሮቶች መካከል እያለፈች ነው ብዬ ነው ማስበው። እና መጀመሪያ እንደ disclaimer ልናገር ብዬ ነው፣ አጭርም ቢሆን ያለን ጊዜ ግን ለእያንዳንዱ አቅርቦት የራሱ disclaimer አለው። ይሄን የምለው ለምንድን ነው? አንዳንዴ የማትገድለውን እባብ አትቀስቅሰው የሚባል አባባል አለ። በዚች አጭር ጊዜ ጥያቄው ርዕሰ ጉዳዩ በጣም ግዙፍ ግን በጣም ጥቂት ነው። ደግሞ ሁለታችን ነን የምንናገረው፣ ብዙ ሰው ቢናገር የሚወደድበት የሚገባው ርዕስ ነው ብዬ ስለማስብ ነው። እና ጥያቄው የችግሮቿን የቤተ ክርስቲያን የችግሮቿን መሰረታዊ ምንጭን ለማወቅ የፈለገ ይመስለኛል የመጀመሪያው። እና ያም ሆኖ ከተለያዩ የእይታ አድማሶች፣ ምክንያቱም ማንም ሰው ካለበት horizon ነው የትኛውንም ነገር አይቶ የሚናገረው። ስለዚህ ከተለያዩ የእይታ አድማሶች፣ ችግሮቹ ደግሞ ከታዩበት ማዕቀፈ እሳቤ framework የተነሳ የቤተ ክርስቲያን አሁናዊ ሁኔታ በሚመለከት የተለያዩ አተያዮች እንዲፈጠሩ ምክንያት ሆኗል። Perspectives ማለት ነው። እና ከኔ አተያይ የተለየ አተያይ ቢኖራችሁ surprise አልሆንም ማለት ነው። ምናልባት ከእናንተ አተያይ የተለየ አተያይ ቢኖረኝ ምንም surprise አትሁኑ ማለት ነው። እሱ የሚጠበቅ ነው፣ inevitable። ስለዚህ ይሄ እንደተጠበቀ ሆኖ አንድም በእኔ ምልከታ ስለተጠየቅኩ የመጨረሻ የማልለውን፣ ምክንያቱም እኔ ስላልኩት የመጨረሻ ስለማይሆን፣ ከእምነቴ ግን ስናገር ከግንዛቤ፣ ከአሰላስሎዬ፣ ከልባዊ መሻቴና ከትካዜ ጭምር ጠሎ የሚወጣ አሳቤን በትንሹ መሰንዘር እችላለሁ። Canonically ግን infallible ስላልሆንኩ እኔ ልትጥሉት ትችላላችሁ፣ ባያስማማ ማለት ነው። የቅዱሱ መጽሐፍ ነው infallibility ን የምንኖረው እንጂ ሐሳቦቻችን fallible ናቸው፣ እንከን አላቸው፣ ድካም አላቸው። ሁሉን ደግሞ በአንድ አይመልሱ ይሆናል፣ አይመቱ ይሆናል፣ የፈለግነውን ነገር አይመልሱ ይሆናል እና እንደሱ እንደሆነ የሚጠበቅ ነው። ሁለትም ይሄ አቅርቦቴ የመካር አጭር ምክር እንጂ የሁኔታዊ ትንተና ዘገባ ስላልሆነ ብዙ ደግሞ አይጠበቅም። ምክንያቱም በመካር ማዕቀፍ ውስጥ ነው፣ በመካር የምክር ማዕቀፍ ውስጥ የገባ ስለሆነ እንግዲህ ችግሮች ተዘርዝረው የሚያልቁ አይመስለኝም። ግን ምናልባት አንድ እኔ ደግሞ የማየው ጋሽ ንጉሴ ያለውን ሁሉ ተቀብዬ አንደኛው መጨመር የምፈልገው በዛ ላይ ራሱ ችግሮች አሉ ወይ የሚለው ያስማማናል ወይ ነው። አንዳንዶች እኮ የተለየ ጊዜ ነው ብለው ነው የሚያምኑት። በእኛው መካከል እንደዚህ አይነት ልዩ ጊዜ ቤተክርስቲያን አጋጥሟት አያውቅም ብለው የሚሉ አሉ። እና ራሱ ችግሩ አለ ወይ? በጋራም በግልም ግን እኔ ችግሮች አሉ ከሚሉት ነኝ። ሁለት ማሳያዎች ሆነ ብዬ ጠቅሳለሁ። አንደኛውን ደግሞ የምጠቅሰው በኢትዮጵያ በምትገኘው የክርስቶስ ቤተክርስቲያን ለመሬት የከበዱ ሁለት ሰዎች ነው የምጠቅሰው ከስራዎቻቸው። ችግር መኖሩን መጀመሪያ ላሳይና ከዛ ምንጩ ምንድን ነው የሚለው የኔን ደግሞ እይታ እጨምራለሁ። እግዚአብሔር ለኢትዮጵያ ክርስቲያን መሪዎች ምን ይላል በሚል መሪ ሐሳብ የተዘጋጀ ጉባኤ ነበር። የዛሬ 26 ዓመት በ1991 ዓመተ ምህረት ነው የተካሄደው። 6 ኪሎ አካባቢ ባለ የስብሰባ አዳራሽ። እዚህ ውስጥ ብዙዎቻችሁ ሳትወለዱ ማለት ነው። Quarter of century ሆነው ይሄ ነገር አሁንም ማነብላችሁ የቀረበበት ጊዜ ማለት ነው። በጊዜው ከቀረቡ ንግግሮች ውስጥ እስካሁን ከልቦናዬ ተቀርጾ የቀረውን አንድ ነገር እዚህ ልጥቀስ። ተናጋሪው አቶ ሽፈራው ወልደ ሚካኤል ናቸው። በዛ ወቅት የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት የቦርድ ሰብሳቢ ነበሩ። ስለዚህ ከጉባኤው በፊት የመግቢያ ንግግር ሲያደርጉ ነው ይሄን ያሉት። በቃል ያውቀዋለሁ፣ ግን ሆነ ብዬ ቃላት አንዳንድ ሆሄያት ላለመግደፍ quote ማድረግ ስለምፈልግ ላንብ። የጌታችን የኢየሱስ ክርስቶስ ቤተክርስቲያን በአሁኑ ጊዜ ቅጥሮቿ ፈራርሰው እጅግ በሚያሳዝን፣ ነፍስን በሚያስቆዝም፣ ጆሮን ጭው በሚያደርግ፣ ግራ በሚያጋባ አሰቃቂ ሁኔታ ውስጥ ትገኛለች። እድገት አለ፣ ግን ቡፍታ ነው። ድምቀት አለ፣ ግን በብዙ መልኩ ውጫዊ ነው። መሳሳም አለ፣ ግን ልባዊ ያይደለ አፋዊ ነው። ለእግዚአብሔር መገዛት አለ፣ ግን እኔ ያልኩት እስካልተነካ ብቻ ነው። አምልኮ አለ፣ ግን ያለ እግዚአብሔር መፍራት ነው። እምነት አለ፣ ግን በሕይወት ያልታጀበ ነው። ይሄ አንድ ጥቅሴ ነው። ሁለተኛው በራስ ታዘብና ተሐድሷውያን መጣጥፎቹ አማካኝነት ትውልዳችንን በጸጋ በተቀመመ የጥበብ ቃል የሚጎነትለው ራሱ ጋሽ ንጉሴ ቡልቻ ካጣቀሰው ተሐዝቦት ትንሽ ልቁረስ፣ እሱም ሐሳቤን ስለሚያጎለብትልኝ። ጋሽ ንጉሴ ደግሞ ይሄን ያለው ምን እንብላ የሚል አንድ የክህደት እምነት ላይ ነው የጠቀሰው። በእንትንም ላይ ተጠቅሷል፣ ወጥቷል። ከላይ የተለያዩ ሐሳቦችን ካነሳ በኋላ ይህን ያህል አሳሳቢ ሁኔታ ወይም አነጋጋሪ ሁኔታ አለ ወይ የተባለ እንደሆነስ፣ ምክንያቱም እንዲህ የሚል ሊኖር ይችላል። አለ እንዲህ ይህን ያህል የሚያሳስብ ነገር? ራሱ መካር ይሄን ርዕስ ብሎ እዚህ የሚያመጣው ምን አሳሳቢ ነገር ገጥሞት ነው ለሚለው ነው። አሳሳቢና አነጋጋሪ ብቻ ሳይሆን አስጨናቂና አስተካዥ ሁኔታ ላይ መሆናችንን መመልከት ይቻላል እላለሁ። ማዕድ ፊታችን ሲቀርብ ቡራኬ የምንሰጥ ቢሆንም፣ ሰላምታችን እልፍ ጊዜ ጌታ ይባረክ በሚል መፈክር ቢያስገመግምም፣ በጓዳ ጸሎታችን ግን የወንድም ቀበኛዬን ዶግ አመድ አድርገህ አሳየኛ እያለን የምንራገም ነን። ጸሎታችን አንዱ ታዛቢ እንዳለው የሟርት ጸሎት ሆነ። እሷ ዓለማዊ ናት ክርስቲያን እያለን የማህበራችንን ወንበር የምንነፍግና የምንመጣደቅ ብንሆንም፣ ዓለማውያን ከሆኑት ይልቅ ዓለም በደንበኛነት የምታውቀን እኛኑ ሆነ። ምክንያቱም ዓለማዊነት በዓለም ውስጥ መኖር ሳይሆን በገዳምም ሆነን ዓለም በእኛ ውስጥ መኖሯ ነው። መዝሙሮቻችን ደጋግመው አምላኬ ጌታዬ እያሉ የታላቁን አምላክ ስም ቢጠሩም ቁርጡን ስንጠየቅ ዕቃ አምላኪዎችና የገንዘብ ሎሌዎች መሆናችን እስከዚህም ድብቅ አልሆነም። ሟች ስንሸኝ ስለ ዘለዓለም ቤት፣ ስለ ሰማይ መንግስት ብናወራም የየዕለት የህይወት ዘይቤያችን ያላዩት ሀገር አይናፍቅም፣ የሚያዋጣኝ የዛሬውን እና የዚሁኑ አጥብቄ መያዝ ነው፣ የሚመጣውን ሲመጣ እናያለን የሚል ይመስላል። ጥቅስ መጨረሻ ይላል። እንግዲህ ችግር አለ ማለት ነው። እና የተለያዩ ናቸው ችግሮቹ የሚንጸባረቁበት። ለምሳሌ አመራርና አስተዳደር፣ leadership እና governance፣ አስተምህሮ፣ የ doctrinal blunders እና disputes፣ ውዝግብ፣ ንትርክ፣ በዘመናችን ያለን ፈያጅነት relevance አለ፣ ፋይዳ አለን ወይ በዙሪያችን ላለው፣ ወይም ደግሞ ማህበረሰባዊ ሱታፌ engagement ሊሆን ይችላል። ወይም ቅድም እንደተባለው ምግባራዊና ግብረ ገባዊ ችግሮች እና ሌሎችም አሉ። እነዚህ ጉልህ ጉልህ የሆነውን ነው። እኔ ታዲያ ለዚህ መሰረታዊ ችግሩ ለእኒህና ላልጠቀስኳቸው ድል ቢሰጠን ልንዘረዝራቸው ለምንችላቸው ችግሮች መሰረታዊ መንስኤ ምንጭ ይሆናሉ ተብለው ሊጠቀሱ የሚችሉ እንደ አቀራረባችን እንደ እይታ አድማሳችን ሊለያይ ቢችልም እኔ የማየው የማንነትና የተልእኮ መሰበር ነው ብዬ ነው የማስበው። Identity፣ በቃ ቤተ ክርስቲያን ማናት? የማናት? ክርስቲያን ማን ነው? የማን ነው? ምንድን ነው? ምን ይሰራል እዚህ? በቃ ማንነት ማን እንደሆን ማወቅ፣ ለምን የሆነውን እንደሆንን መረዳትና ያንን ደግሞ በቃልም በሕይወትም መግለጥ መሰረታዊ ነው። ቤተ ክርስቲያን ይሄ ብዙ ጉድለቶቻችን ሄደን ስናያቸው እኔ የሚታየኝ ቤተ ክርስቲያን ራሷን መጽሐፍ ቅዱሳዊ በሆነው እውነታ ነው ወይ የተበየነችው? እንዴት ቤተ ክርስቲያን የነጎበዜዎች ቤት ልትሆን ትችላለች? ለምሳሌ ማለት ነው። በቂ ድፍረት ያለው፣ በቂ ምኞት ያለው፣ በፈለገው ጊዜ ወደደውን ሊያረጋት የምትችል ያህል በእኔና በእናንተ ትውልድ ሊታሰብ መቻሉ በራሱ አስደናቂ ነው። በጥንቱ ዓለም ለምሳሌ በቤተ ክርስቲያን አበው ዘመን ቤተ ክርስቲያንን ለመለየት መሞከር በራሱ unforgivable የሆነ ምህረት የለሽ ኃጢአት ያህል ነበር። ለምሳሌ በቅዱስ አውግስጢኖስ ጊዜ፣ የሐዋርያቱን ተውት፣ በኋላ ላይ ያሉትን እንኳን ብናይ ማለት ነው በጣም ከባድ አስፈሪ ነበር። እና ይህን ያህል በእኛ ቤት ያለ ክብር ያልኩት በግለሰብ ቤታችን ማለት ነው። እንዴት ነው በቅድስቷ ማህበር ውስጥ ሊጠፋ የሚችለው? አንዳንዱ እኮ ድርጊቶቻችን እኔ ቤት መታችሁ አታረጉትም፣ ማንም ሰው አያረገውም እኮ።
በቤተ ክርስቲያን ግን የምናደርገውን፣ በቤተ ክርስቲያን ውስጥ የምንናገረውን፣ የምንሰራውን ድርጊት ጨዋ ወልዶ ያሳደገው በሚባል ቤት ውስጥ እንኳን አይደረግም። ቤተ ክርስቲያን ያው የምናውቀው ነው፣ የክርስቶስ አካል ናት ካለን፣ ክርስቶስ ራሱን የሰጠላት፣ ሕይወቱን የሰጠላት አዲስ ማህበረሰብ ከሆነች፣ የዘመን ፍጻሜ ማህበረሰብ ከሆነች፣ eschatological community በሆነና ሊሆን ባለ፣ በተከፈተና ሊጠናቀቅ ባለ የዘመን መጨረሻ ውስጥ ያለች የእምነት ማህበረሰብ ከሆነች፣ የሚገለጥ ጌታ ካላት፣ እሱ በመካከሏ የሚያድር ከሆነ፣ ማህደረ እግዚአብሔር ከሆነች፣ መንፈስ ቅዱስ በልዩ ልዩ ሁኔታ የሚሰራባት ከሆነች፣ በእኛ መካከል ካደረ፣ እግዚአብሔር በጉባኤ መካከል ካለ፣ እቺ አሐቲ ጉባኤ ቅድስት ማህበር እግዚአብሔር በክርስቶስ ኢየሱስ የመስቀል ጣርና በሞቱ በፈሰሰው ደሙ የፈጠራት አዲስ community፣ እሷ ውስጥ እነዚህ ሁሉ ጉዶች እንዴት ነው ሊሆኑ የሚችሉት? It is all about identity። ማናት ቤተ ክርስቲያን? ማናት? ይሄ ነው ማና ይሄ እኛ ቤተ ክርስቲያን ስንል ማንን እያልን ምን እያልን ነው? እንዴት ነው መሆን ያለባት? ምንድን ነው ማመን ያለባት? እምነቷ በቅዱሳት መጻሕፍት እውነት የተረጋገጠ ከሆነ፣ ባለፉ ቀዳሚ አበው ዘመን ሁሉ ያለፈ ከሆነ፣ ርቱዕ የሆነው አንጡራ የክርስትና እውነታ ጸንቶ እንዲኖር የሚቆምለት፣ እግዚአብሔር ቢረዳ ደግሞ በጸጋ የሚሞትለትም ነው። ቤተ ክርስቲያን እሱ ከሆነ identity የመጀመሪያው ማንነት፣ ሁለተኛው ተልእኮ። ምን ልትሰራ ነው ያለችው? ቤተ ክርስቲያን ተልእኮ አላት። እዚህ ምድር የተቀመጠችበት ያለችበት እግዚአብሔር በአዲስ ፍጥረት ስርዓት፣ በአዲስ ሰማይና አዲስ ምድር የፍጥረት ስርዓት ክዋኔው የአድህኖት ታሪክን ሲደመድም፣ በፍጥረትና በአዲስ ፍጥረት ማለት ነው፣ ሲደመድመው የሚሆነው የዛ እውነታ ቀዳሚ የመንግስቱ ፍሬዎች ቀማሽ፣ ፊተኛ ባርኮቶች የቀመሰችው ቤተ ክርስቲያን ባላደራ ናት። የመንግስቱ አሸናፊነት ባላደራ ናት። ተልእኮ አላት። ስብከተ ወንጌል እና ሐዋርያዊ ተልእኮ ነው ተልእኮዋ። ሁለተኛው ህንጸት ነው ተልእኮዋ። በወንጌል ያመኑትን ማነጽ፣ ማሳደግ፣ ለክርስቶስ የሚሆን ሙሉ ሰው ማቅረብ ነው ተልእኮዋ። አምልኮተ እግዚአብሔርን የምትፈጽም ናት። በፍጹም በሆነ መሰጠት በኑሮና በህይወት፣ በቃልና በምስክርነት፣ በጋራ መሰብሰብና በግል ባለ ምልልስ ለእግዚአብሔር ፈጽማ የምትገዛ ማለት ነው። አምልኮተ እግዚአብሔር የምትፈጽም ናት። አይ ደግሞ ሱታፌ ያላት ጨውና ብርሃን ናት። በዙሪያው ላሉት የምታበራ ምስክር፣ ክርስቶስ ራስ እሷ አካሉ ሆና የምትታይ ናት። በዚህ የተልእኮ ማዕቀፍ ውስጥ ከሚጠቀለሉ ነገሮች ውጪ በሆነ የትኛውም ነገር ላይ የምንባክን ከሆነ የሆነው ሁሉ ይሆናል። በቃ ክፍቱን እንዳደረ ቤት ያገኘውን ሁሉ ማንም ጥሎበት እንደሚያልፍ ይሆናል። እነዚህን አሳዛኝ ውጣ ውረዶች ቤተ ክርስቲያን በእኔና በእናንተ ትውልድ ብቻ ሳይሆን ባለፉት 2000 ዘመናት ማለፏ የታወቀ ነው። ምናልባት በኋላ ላይ ግን ደግሞ ያለ መፍትሄ ደግሞ አይደለም። ስለዚህ መሰረታዊ ችግር ነው እኔ ብዬ የማስበው ማንን ማን እንዳልሆንን ማወቅ ሳይሆን ማን እንደሆንን ማወቅ። ክርስቲያን ነን ስንል ማንን፣ ምን እናምናለን፣ ለምን እንኖራለን፣ ለምን ህይወታችንን ያለንን ለምን ጊዜያችንን ለምን እንሰጣለን፣ ለምን አለሁ እዚህ? በቃ ይኸው ነው። ተልእኮ የምንድን ነው? በግል ለምን አለሁ? እንደ ክርስቲያን፣ እንደ አንድ ክርስቲያን፣ በአማኝ ማህበረሰቡ በቤተ ክርስቲያን፣ ቤተ ክርስቲያን ለምን አለች እዚህ? ምን ትሰራለች? ይሄ ይመስለኛል።
ይሄንን እውነታ፣ ይሄንን ሊካድ የማይችል፣ observe ሊደረግ የሚችል፣ በጣም noticeable የሆነ ሀቅ ብዙዎች አይተው በቃ መጋቢ ሰለሞን ቅድም በተጠቀመው ቃል ለመጠቀም እወዳለሁ።
በኢትዮጵያ ያለችው የክርስቶስ ቤተክርስቲያን ካለባት በርካታ ችግሮች የተነሳ፣ ካለባት በጣም ውስብስብ ከሆኑ ምስቅልቅሎች የተነሳ በጎ የሆነውን ገጽታዋን አድሳ፣ ትክክለኛ ጥሪዋን አውቃ፣ ተልእኳን ይዛ ወደ ትክክለኛው መንገድ ለመመለስ በጣም አስቸጋሪ ነው፣ ውሉ የጠፋበት ነው ሁኔታው እና irreversible ነው ብለው የሚያምኑ አሉ። እንግዲህ ይሄ እዚህና እዛ በጣም የሚሰማ ድምፅ ነው፣ በተለያየ መንገድ የምንሰማው ነው። ተስፋ የሌላት እስኪመስል ድረስ እንግዲህ ያለው ቆሻሻ ለመጥረግ ራሱ በጣም አስቸጋሪ የሆነ ነው። የቱን አንስተን የቱን እንጥላለን የሚል እና በጣም irreversible የሆነ ወይም አይመለሴ፣ እዚህ ጋር ከወጣሁ በኋላ አማርኛ ያደገ ነው። እንደዛ ነው ብለው የሚከራከሩ ሰዎች አሉ። ቅድም ጋሽ ንጉሴ አንዳንዱ ነገር ለማንሳት ሞክረዋል። እኔ ጨለማው ብቻ ወይም ችግሩ ብቻ አይደለም የሚታየኝ፣ በጣም በርካታ በጎ ገጽታዎች አሏት ቤተክርስቲያን ብለው ሊያነሷቸው የሞከሯቸው ነገሮች አሉ። የአሁኑም ጥያቄ ከዛ ጋር የተያያዘ። እንዲሁ ሌላ ከጥቂት ዓመታት በፊት ከተጻፉ መጽሐፎች መካከል አንድ መጽሐፍ መርጬ ሳነብ ነበር ሰሞኑን፣ ወቅታዊ ዘላለም ወይ በሚል ርዕስ የተጻፈ መጽሐፍ። እዛ መጽሐፍ ላይ አንድ በጣም catchy የሆነ ርዕስ አለ። በስሙ የተጓደደባቸው ተስፋዎች የት ገቡ? በእርግጥ ያ መጣጥፍ የሚያወራው የኢትዮጵያ ቤተክርስቲያን በቃ በጎ ዘመን የተናገሩ፣ ያለሙ፣ ቀድሞ የተነበዩ ትንቢቶች ዛሬ ላይ ካለው እውነታ ጋር ሊታረቁ የማይችሉ ናቸው የሚል አይነት ክርክርን የያዘ ነው። ግን ዛሬ ላይ ያለው እውነታ ምናልባት ተስፋ እንደሌለን የሚያሳይ ነው ወይ? በጎ ገጽታ እንድንረሳ የሚያደርገን ነው ወይ? አንዳንዶች የሚያነሱትስ ክርክር valid ነው ወይ? እንዴት ይታያል? አይመለሴ ነው ወይ? Irreversible ነው ወይ የኢትዮጵያ ችግር? ወይም በስሙ የተጓደድንባቸው ተስፋዎች የት ገቡ የሚያስብል ነው ያለንበት ሁኔታ?
የተስፋ ነገር ከተነሳ እኔ መቼም አንድ ነገር ብቻ መጀመሪያ ልናገርና ከዛ በኋላ የተስፋ መሰረቴን ብናገር ጥሩ ነው። አንደኛ ነገር ይሄ እኛ በዘመን ክልል ውስጥ ስላለን የራሳችንን ዘመን ብቻ እና አሁን የሚታየውን ጣጣ ብቻ ተመልክተን ነው ቶሎ የምንደክመው እንጂ እውነት ለመናገር በእኛ ጊዜ ብቻ የሆነ አይደለም። ይሄ ነበሩ ባለፉት ዓመታት ከቅዱሳት መጻሕፍት እንደምንረዳው ከእስራኤል ታሪክ ጀምሮ ብዙ መውደቅ መነሳቶች እንዳሳለፉ ታውቃላችሁ። በቤተ ክርስቲያን ምስረታ ጊዜም ደግሞ በሐዋርያት ስራ ላይ የምናያቸው ብዙ ድካሞችና ትግሎች ሁሉ ነው። በሰው ከደረሰው የተለየ አልደረሰብንም ብሎ እንደሚናገረው እውነት ለመናገር በጣምም እንዳናጋንን፣ ወደ እብደት እንዳይወስደን እንዳናጋንን ያስፈልጋል፣ ጥንቃቄ ያስፈልጋል። አሁን ሰሞኑን የምሰማው አንድ በጣም ደስ የማይል ነገር ቤተ ክርስቲያን ከመጠን በላይ ከማጣጣል የተነሳ ቅድም ወንድማችን ሶሎሞን የተናገረው ይህንን ትልቅ ማንነቷን መሬት ላይ ዘንጥፎ የመጣል ያህል የምንሰራበት ጊዜ አለ እና እግዚአብሔር ከዚህ ይጠብቀን። በፍጹም እኛ እንደ ባላ ሆነን የምናቆማት አድርገን ማሰብ የለብንም ቤተክርስቲያንን ለማለት ነው። ሁለተኛ ነገር የተስፋ ምንጭ ደግሞ አለ። እኔ አሁን እሱን ለመሰብሰብ ስሞክር ነበር፣ እንዴት አድርጌ ላቅርበው። ተስፋችን ስላሴ ነው። ስላሴው አምላክ እሱ ነው ተስፋችን ብዬ እላለሁ። እግዚአብሔር አብ ነው ተስፋችን፣ እጅግ ታላቅ ፍቅር ያለው እና ልጁን የላከ ዓለሙን የሚወድ እግዚአብሔር አብ። ዛሬ አንዱ ስለሱ ሲነግረኝ ስለዋለ በጣም ልቤ እየተነካ ነው። ወይኔ የአብ ነገር እያለኝ ነው እየሸኘኝ የመጣው እና በጣም ተገረምኩኝ። እግዚአብሔር አብ የወደደ አምላክ ነው። ምሕረት ቸርነቱ የማያልቅ አምላክ ነው። ተስፋችን ነው። ምንም ጥያቄ የለውም። ኪዳኑን የሚጠብቅ አምላክ። ሁለተኛ እግዚአብሔር ወልድ ፍቅርን በተግባር ያሳየን በጣም በሚያስገርም ሁኔታ። ቅድም ግን ባለወጉ አስቆኛል። የመጀመሪያውን ወግ ያቀረበው የእሱን ትንሽ ልጥቀስ። እሱ ምን አለ? ስለ ልደት አንስቶ ነው ሲናገር የነበረው። እሱም ስለ ገና ነው ያወራው እና ምን አለ እሱ? ከሰማይ ክብሩን ትቶ ሰፈራችን የተገኘውን ጌታ እያከበርን እኛ ግን ለሕዝቡ የምንሰጠው ትንቢት ጌታ ከፍ ያደርግሃል፣ ከሰፈር ያወጣሃል ብለን ነው። ከሰፈር ያወጣሃል። ወደ ሰፈር የገባውን ጌታ እያከበርን እኛን ከሰፈር የሚያፈናቅል ከሆነ እንዴት አይነት ገና ነው ብሎ ይህንን በወግ ሲያቀርብልን ነበር። በጣም ነው ልቤን የነካኝ። እና ይሄ ጌታ ወደ ሰፈራችን የመጣ፣ በተግባር ያሳየ ነው። አሁን እንደ ቤተ ክርስቲያን አናፍርበትም፣ በክርስቶስ አናፍርም። ለእያንዳንዱ ነገር ሁነኛ ምሳሌ የሆነን ጌታ አለ። የመሞት እንኳን ምሳሌ ሆኖናል። እንኳን የሌላው እንዴት እንደሚሞት ሁሉ አሳይቶናል። ስለዚህ ተስፋችን እሱ ነው። በጣም ደግሞ የእሱ ናት ቤተ ክርስቲያን። መንፈስ ቅዱስ፣ መንፈስ ቅዱስ በጣም ትልቅ ተስፋችን። እንዴት ነው እሱ ተስፋችን የሚሆነው? አንድ ነገር ብቻ ልጠቅስ እፈልጋለሁ። He is the most creative person I know። መንፈስ ቅዱስ ማለት በአዙሪት ውስጥ የማይታፈን አምላክ ነው። አዙሪት ታውቃላችሁ፣ ከድግግሞሽ የተነሳ መውጫ የሌለው ወህኒ ነው። መንፈስ ቅዱስ ይሄንን ክብ ወህኒ የሚሰብር መንፈስ ነው። ስለዚህ any time የፈለገውን ሊያደርግ የሚችል እና creatively ቤተክርስቲያን እንደገና ሊያነቃ የሚችል፣ አይታ የማታውቀውን ነገር ሊያሰራት የሚችል ብርቱ ኃይል እንደሆነ አውቃለሁ። እና ከዚህ የተነሳ በስላሴ አምናለሁ ማለት ነው። በስላሴ ተስፋ አምናለሁ። አንዱ እሱ ነው። ሌላው ቅድም ያልኳቸው የዘረዘርኳቸው ነገሮች ደግሞ በጣም እውነት ናቸው። እኔ ሰሞኑን በተለይ ካለፈው ዓመት ጀምሮ የወጣት ጉባኤዎች ላይ ነው የሚሄደው። ከአዲስ አበባ ውጭ ብዙ ወጣቶች ጋር ነው የሚሄደው እና እየተገረምኩ ነው በጣም ጉጉታቸውን ስመለከት፣ ጥንካሬያቸውን ስመለከት፣ ቅንዓታቸውን ስመለከት፣ አደረጃጀታቸውን አንዳንድ ቦታ ስመለከት እየተገረምኩኝ፣ ይሄ ከሆነማ በቃ በሰላም ታሰናብተዋለህ ባሪያህን እንደተባለው እንደሱ እየተመኘው ነው ያለሁት አሁንና ትልቅ ተስፋ አለ ብዬ አምናለሁ። እስከነ ችግራችን እስከነ ኮተታችን ግን ብርሃናት ይታዩኛል እኔ ማለት እፈልጋለሁ ከነዚህ ነገሮች የተነሳ ማለት ነው።
ተስፋ እንግዲህ ዋናው እሱም ይመስለኛል። ተስፋ አለ ነው እኔ የምምለው። ተስፋ የለም ደግሞ ከሚሉት አይደለሁም። በዚህኛው ወገን ሁለተኛው ሀሳብ ላይ በቃ ከዚህ በኋላ ያለቀለት ነገር ነው፣ ወደ የመንገዳችን ወደ የሰፈራችን እንመለስ በሚለው መንገድ አይደለሁም። ለምደው ተስፋ ያለው አንደኛ በተአምራት አምናለሁ። በተአምራት ማምነው የተለየ አማኝ ስለሆንኩ ሳይሆን ቀድሞውኑ ነገር አማኝ የሆንኩት ተአምር በሚያደርገው በእግዚአብሔር ስለማምን ነው፣ እንደ ማንኛውም አማኝ። እና ብዙ ነገሮች ላይ የተንኮታኮተ ጫፍ ላይ እኔ የምለው በተአምራት አምናለሁ፣ እግዚአብሔር ተአምር ስለሚያደርግ እና በተአምራት አምናለሁ፣ በእግዚአብሔር ተአምራት አምናለሁ። አዲስ ሰማይና አዲስ ምድር በሚፈጥር አምላክ አምናለሁ። አደለም የኔና የእናንተን ዘመን ሁኔታ መስመር ማስያዝ ይቅርና ራሱ የቅዱሳት መጽሐፍ ታሪክ የአድህኖት ታሪክ ነው። የአድህኖት ታሪክ የፍጥረትና የአዲስ ፍጥረት ታሪክ ነው። በፍጥረት ጀምሯል፣ በአዲስ ፍጥረት ይጠናቀቃል። እና እግዚአብሔር ዓለማትን ፈጥሯል፣ ዓለማትን አዲስ ያደርጋል። እና ከሙታን በማንሳት ትንሣኤን ይሰጣል። ኢመዋቲ ስለሆነ እግዚአብሔር የሙታን ትንሣኤን ይሰጣል። እና ስለ እስራኤል እንኳን ማነው ጳውሎስ ተስፋውን ሲናገር ያለው ታስታውስ፣ ከሞት የመውጣት ያህል ነው ይላል። እስራኤል እንደገና እሱ በሚፈልገው ልክ ያለ ingathering ማለት ነው በሮሜ ትንታኔ ውስጥ። እና ልክ ነው፣ እግዚአብሔር እንደሱ ያደርጋል። ግን ያስጨንቃሉ የነገሩ? አዎ። ምናልባት ሶስተኛው ላይ ያነሳዋለሁ ብዬ ነበር። ቅዱስ ጳውሎስ የማያቋርጥ ጭንቀት እና ብዙ ሐዘን በልቤ አለብኝ ይላል። እንትኑን ያለውን እውነታ አይከደውም፣ ችግሩን ይናገራል። በልቡ ለምንድን ነው የሚጨነቀው? ያው እዛ በተናገረው መሰረት ስለ እስራኤል ነው። ሁኔታው ሲያየው ምቾት አልሰጠውም። እንዲያውም እሱ ራሱ የተረገመ ሆኖ ከክርስቶስ በመለየት እነሱ ቢድኑ ብሎ እስከ መመኘት ሄዷል። እስከዛ ጫፍ ድረስ ሄዷል። ይሄን ደግሞ የሚለው ሕሊናዬ በመንፈስ ቅዱስ እየመሰከረልኝ ነው ይላል። በክርስቶስ ሆኜ ነው የምናገረው ይላል። ግን ተስፋ ደግሞ አለው። ቅሬታው ይድናል ይላል። የእስራኤል ቁጥሩ እንዳሸዋ ቢሆንም ቅሬታው ይድናል። ደግሞ ይኸው እኔ አለሁ እኮ ይላል እዛ ጋር። እንግዲህ የሮሜ 9:11 ሐሳብ ነው። እግዚአብሔር ሕዝቡን ጣላቸውን ታዲያ ማለት ነው አይደለ እንደ ይኸው እኔ አለሁ እኮ ይላል። እንደዚሁ በጸጋ የተመረጡ ቅሬታዎች አሉ፣ ትሩፋን አሉ። ስለዚህ መለኮታዊው ሸክላ ሰሪ ይሄን ከአንድ የብሉይ ኪዳን ሀታቲ የተዋስኩት ቃል ነው።
መለኮታዊ ሸክላ ሰሪ፣ the divine potter ይለዋል እሱ የኤርሚያስ ሀቲቱ ላይ ማለት ነው። የተበላሸውን አፍርሶ እንደገና በሚገነባ በእግዚአብሔር ስለምናምን ተስፋ አለ። ጥቅሱን ላንበው። ኤርሚያስ 18 ነው። ከእግዚአብሔር ዘንድ ወደ ኤርሚያስ የመጣ ቃል እንዲህ አለው፣ ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዛ ቃሌን አሰማሃለሁ። ወደ ሸክላ ሰሪው ቤት ወረድሁ፣ እነሆም ስራው በመንኮራኩር ይሰራ ነበር። ከጭቃ ይሰራ የነበረው ዕቃ ከሸክላ ሰሪው እጅ ተበላሸ። እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የእስራኤል ቤት ሆይ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? እነሆ ጭቃው በሸክላ ሰሪ እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ። ቤተ ክርስቲያን የክርስቶስ ናት። የክርስቶስ ቤተ ክርስቲያን በእርሱ እጅ ውስጥ ናት። ያለፉት 2000 ዘመናት ውጣ ውረዷ የሚነግረን በብዙ ፈተናዎች፣ በብዙ ተግዳሮቶች፣ በብዙ መውጣት መውረዶች፣ በስደቶች ውስጥ ነው ያለፈችው። ግን አልጠፋችም። ለምን ካልን እየሰራ እሱ ስለነበረ፣ በትሩፋን እየሰራ ስለነበረ፣ በቅሬታዎች እየሰራ ስለነበረ remnant። እዚህ ላይ አንድ ነገር ልናገር። ቅድም ጋሽ ንጉሴ ያለውንም ላይ complement ያደርግልኛል። እኔ የጎሉ ምሳሌ የምለው አንድ ጓደኛችን ነች በአንድ ወቅት የነገረችኝ ይህንን አባባል። እሷ ደግሞ የጠቀሰችው ከሆነ የውጭ ዜጋ በሆነ ሴሚናር ላይ ሲናገር ነው። ከዓመት አንድ 10 ዓመት አልፎታል። እና እሱን እኔ በተወሰነ መንገድ modify አድርጌዋለሁ ለእኛ በሚመች መንገድ። የእኛ ብሔራዊ ቡድን ለዓለም ዋንጫ ማጣሪያ ውድድር እያደረገ ነው እንበል። ያው አልፈን ባናቅም ግን እንጓጓለን። እና ውድድሩ እየተካሄደ እያለ በድንገት በስቴዲየሙ ያሉ ካሜራዎች ሁሉ ቢጠፉ እና በእኛ ጎል ላይ ያለው ካሜራ ብቻ እየሰራ ቢቀጥል የቴሌቪዥን ስርጭቱ ግን ባይቋረጥ ምን ይፈጠራል? ምናየው የኛ በረኛ ሲሞከርበት እናያለን፣ ሲገባበትም እናያለን። የኛ ተከላካዮች ሲጨናነቁም እናያለን። ተሳክቶላቸው ሲመለሱ እንደምናየው ሁሉ ሲታለፉም እናያለን። ምናልባት ቅጣት ምት የሚያሰጥ ፋውል ሲፈጽሙም እናያለን። ከገባብንም እናያለን። ፍጹም ቅጣት ምት ከተሰጠብንም እናያለን። የኛ አጥቂዎች ያጥቁ አያጥቁ አናቅም። ግብ እያስቆጠርን ይሁን አይሁን የምናየው ነገር የለም። ድል እያደረግን ይሁን አይሁንም አናውቅም። በሙሉ እየተሸነፍን፣ እየተቀጠቀጥን፣ እየተጨነቅን ያለው ነገር ብቻ ነው ያለው ካንቫሱ ላይ ማለት ነው። እውነታው ግን እሱ አይደለም። አንዳንዴ እንዲህ ይሆናል። ቤተ ክርስቲያን triumph እያደረገችም ነው። የክርስቶስ ማህበር ዓለም አቀፋዊ ቤተ ክርስቲያንም ነች። የክርስቶስ ቤተ ክርስቲያን እኔ ከማውቃቸው አጥቢያዎችም በላይ ናት። በምድር ላይ የክርስቶስ ማህበር እየተስፋፋች ነው። ወንጌል እየሰፋ ነው። እዚህም ምድር ወንጌል እየሰፋ ነው። በነገራችን ላይ እውነተኛ አማኞች አሉ። ሕይወታቸውን ለወንጌል የሚሰጡ ሰዎች ዛሬም አሉ። የሚሰደዱ ሰዎች አሉ። ስለ ወንጌል ብለው ሕይወታቸው የሚጠፋም ሰዎች አሉ። ይሄ እውነታ ነው። ከፈለክ ምን አውቀህ ነው አንተ ይሄን የምትለው ካላችሁ አንድ ምስክር ብቻ ልንገራችሁ። እኔ በማመልክባትና በማገለግልባት ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ በስፋት ከሚካሄድበት አንድ አቅጣጫ፣ እዚህ መጥቀስ አልፈልግም፣ መካከል የወንጌል አገልግሎቱ ስፋት በየዓመቱ የሚካሄድ የጥምቀት ስነ ስርዓት፣ አማኞች ሲጠመቁ የሚካሄድበት ስነ ስርዓት ሪፖርት ሲቀርብ እሰማለሁ በተለያዩ ጉባኤዎች። አንደኛው ጉባኤ ላይ እንዲወስዱኝ ባሳሰብኩት መሰረት ተነግሮኝ ሄድኩ። እኔ ህዝብ ሲሰበሰብ ቁጥሩ ስንት እንደሚሆን መገመት ከማይችሉ ሰዎች ነኝ። ለምሳሌ 10,000 ሰው እያለ 100,000 ይሆናል ልል እችላለሁ። ወይ 100 እንዴት እንደሚቆጠር አላቅም፣ በቁጥርና በእንትን አይመጣልኝም። ግን ሪፖርት በዕለቱ የተደረገው 3,000 ሰዎች ናቸው። ማለዳ የደረስን በብዙ መኪኖች ተጭነው የመጡ ምዕመናን በሰልፍ ወደ ባህር ወረዱ። ያው ብዙውን ጊዜ ለመገኘት እድል ካገኙ ሰዎች መሃል አንድ ወንድም ለምሳሌ እዚህ አለ፣ ለታሪክ የሚሰንድ። እናስ ጥምቀት ለመጠመቅ ወረፋ ተሰለፉ ሰዎች፣ ረጅም ሰልፍ፣ ብዙ ሰልፎች፣ ብዙ የሚያጠምቁ አገልጋዮች፣ ከዋናው ቢሮ የሚሆን ከተለያየ ቦታ የሄድን ሰዎች እዛ ውስጥ አልተሳተፍንም። እኔ ምንም ነገር እንዳይሉኝ ስለፈለግኩ በአንድ ትልቅ የሾላ ዋንዛ ስር ከወንዙ ዳርቻ ሄጄ ተቀመጥኩ። ምንም ነገር ላይ part እንዳይሰጠኝ ማለት ነው። መካፈል ፈለግኩ፣ ግን አልቀረልኝም። እንድጸልይ ታዘዝኩ እንጂ። በኋላስ በእንባ ተሞላው። ለምን? ሰዎች ሲጸለይላቸው አጋንንቶች ጮኸው ይወጣሉ። በጥምቀቱ ስነ ስርዓት ላይ በመንፈስ ቅዱስ ኃይል ይሞላሉ። በጥምቀቱ ስነ ስርዓት ላይ እረፈደ፣ የምሳ ሰዓት አለፈ። ሁል ጊዜ በህሊና ተቀርጾ የቀረ አንድ ምስል ልንገራችሁ። ያንን አገልግሎት ይወጡ ከነበሩ የስብከተ ወንጌልና ሐዋርያዊ መልእክተኞች የሚባሉ ያው ሚሽነሪዎች መካከል የአንዱ አገልጋይ ተረከዝ በአእምሮ የታትሞ ቀረ። ተረከዙ የተበረጋገደ ነው፣ የተሰነጣጠቀ። ከባህሩ ሲወጣ ነው ያየሁት፣ ከወንዙ። ግን እዛ አገልግሎት ላይ ነው ያለው። እኔ እዚህ ቁጭ ብዬ እራኮታለሁ፣ እጣላለሁ፣ እጨቃጨቃለሁ፣ ልክ በሌለው ነቀፋ ውስጥ አልፋለሁ። እግዚአብሔር በስራ ላይ ነው፣ እየሰራ ነው። ይሄንን ምስክር እንደሆነ አሳይቶኛል። ሌሎች ብዙ እግዚአብሔር የሚሰራባቸው ቦታዎች አሉ። ተስፋ አለ። በኢየሱስ መንገድ እስከሄድን ድረስ፣ በእውነትና ፍቅር እስከሄድን ድረስ ተስፋ አለ። ቀይ መስመሮቻችንን እስከጠበቅን ድረስ፣ non-negotiables እስካሉን ድረስ፣ የማይለወጥ ዋነኛ ታማኝነታችን ለእግዚአብሔር እስከሆነ ድረስ ተስፋ አለ። በእግዚአብሔር ቃል ስልጣናዊ ማዕከልነት ላይ የተመሰረተ፣ ልባዊ የሆነ፣ በመተማመን የተመሰረተ honest conversation ማድረግ እስከቻልን ድረስ፣ triumphant የሚባለው አይደለም፣ ተቋማዊ ድለኝነትን ለማግኘት ሳይሆን እኛ ሁላችን በክርስቶስ ፍቅሩን የተካፈልን ስለሆንን አንዳችን ለሌላችን በፍቅርና በእውነት ክርስቲያናዊ ወንድማማችነትን ጠብቀን እስከተጓዝን ድረስ ተስፋ አለ። ይሄ to the lowest common denominator ይባላል አይደለም? ሄዶ አንዳንዴ የሆኑና በምን by compromising on major issues ማለት ነው። እሱን አስወግደን ማለት ትልልቁን ትተን በትንሹ ተስማምተን ሳይሆን በዋነኛ እውነቶቻችን ላይ ሳንዛነፍ በፍቅር ግን እስከተመላለስን ድረስ፣ የተቋማችንን ነፍስ ለማቆየት ባለ መውተርተር ሳይሆን ለክርስቶስ የሚሆን ክብር እስከ ኖርን ድረስ ተስፋ አለ። መንፈስ ቅዱስ በኃይል እስከሰራ ድረስ ተስፋ አለ። የእግዚአብሔር ቃል ቀዳሚ የእውነታ ምንጫችን፣ መንፈስ ቅዱስ ኃይል የሚሰጠን የጸጋ ባለቤት መሆኑን አምነን እስከተመላለስን ድረስ ተስፋ አለ። ያ ባይሆን እዚህ ለምን መጣ? እኔ ለምን ሰብካለሁ? ተስፋ ባይኖር ለምን ብዬ አገለግላለሁ? ተስፋ አለ። ከሞት የተነሳው ኢየሱስ በክብር ስላለ ተስፋ አለ።
እነሱ የተናገሩት ትዝ ይለኝ የነበረው ሐዋርያት ሥራ ምዕራፍ 6 እንግዲህ ሁላችንም እናስታውሰዋለን ብዬ አስባለሁ። ሐዋርያት ሥራ ውስጥ የምናየው የክርስቶስ ቤተክርስቲያን በጣም attractive ናት። በብዙ ረገድ በጣም በብዙ ስኬቶች የተሞላች፣ በጣም ባለድል፣ በጣም የሚደንቁ ሰዎች የተሰበሰቡባት። ምዕራፍ 6 ላይ ግን በጣም አስደንጋጭ የሆነ ታሪክ እናያለን። ገና የመጽሐፉ ግማሽ እንኳን አልደረሰም። ቤተክርስቲያን ገና መመስረቷ ነው። መንፈስ ቅዱስ ከወረደ በጣም ጥቂት ጊዜ ነው እና ከፍተኛ የሆነ በደል ይደርስባቸው የነበሩ መበለቶች በቤተ ክርስቲያን ውስጥ እንዳሉ እናያለን። በጣም አሳዛኝ የሆነ ነገር፣ በቃ ዋነኛ የሚባሉ ሐዋርያት ሁሉ ሳይቀሩ መጥተው በጣም ያዘኑበት፣ በጣም ብዙ ነገር react ያደረጉበት እና I think ቤተክርስቲያን ከመጀመሪያው አንስቶ እስከ ዛሬ ድረስ በዚህ paradox፣ በዚህ ውጥረት ውስጥ ያለች ይመስለኛል። ተስፋ አለ? አዎ። ስለዚህ ተስፋ ካለማ በበጎ ገጽታ ነው የተሞላችው ማለት ነው ሲባል አይ የምንልበት ማለት ነው። አያው እና ይህንን paradox በደንብ አድርጋችሁ ስላሳያችሁኝ በጣም ማመስገን እፈልጋለሁ። የመጨረሻ ጥያቄ፣ የመጨረሻ እንግዲህ ችግሩን አልካድንም፣ በደንብ አድርጎ አሳይተውናል በጥሩ ቃላት no በመልካም ገጽታዎች ብቻ የተሞላች ናት የክርስቶስ ቤተክርስቲያን የሚል አንዳንዶች እንደሚናገሩት ሊክዱን አልሞከሩም። ከዛ ደግሞ በተጨማሪ አይ ይሄ ደግሞ የሚያሳየን ተስፋ እንደሌለን አይደለም፣ ተስፋ ግን አለን። ምክንያት እግዚአብሔር የተአምር አምላክ ነው፣ ደግሞ የምናምነው በስላሴ ነው። ስለዚህ ተስፋ አለን ብሎናል። ሁለት በደንብ ጨብጠን የምንወጣው ሁለት ደስ የሚሉ እውነቶች። ግን እኛ ምን እናድርግ? እሺ ተስፋው አለ፣ ቁጭ ብለን እንጠብቅ፣ ይመጣል። እንዴት ነው meet የምናደርገው ይህንን ተስፋ? ይሄ እዚህ የተሰበሰበ ሰው ምን ይዞ ይሂድ? ከዚህ ተስፋ ጋር እንዴት መገናኘት ይቻላል?
እኔ ምንድነው ባጭሩ ለማለት እንፈልገው የነህምያን ዘመን እሱን እንድናስብ ፈልጋለሁ። የነህምያ ዘመን ይኸው እንደኛው የሚያስለቅስ ነገር ነበረው። እንደኛው የተቃጠለ፣ እንደኛው የፈረሰ፣ እንደኛው በነውር ውስጥ የተቀመጠ፣ እንደኛው በስድብ ያለ ማህበረሰብ የነበረበት ነው። በዚያ ማህበረሰብ ውስጥ ለተሐድሶ የተነሳ ሰው ነው ነህምያ። ከሱ ጋራም ሌሎች አብረው እና ብዙ ቅዋሜም ደረሰባቸው ለመገንባት ሲሞክሩ ብዙ ጦርነት ተነሳባቸው፣ የምታውቁት ነው። እና ዛሬ ወደዚህ ስመጣ አንዱ ማስብ የነበረው እንዴት ነው እነሱ ያንን ግንብ ሰርተው የጨረሱ፣ ተሐድሶውን ጫፍ ያደረሱት እንዴት ነው ስል እየተዋጉም እየሰሩ እየተከላከሉም ደግሞም እየገነቡ የኛ የተለየ ነው ብዬ አላስብም። ስለዚህ እኛ የምንከላከላቸው የምንዋጋቸው ብዙ ሕጸጾች፣ ብዙ ጉድለቶች፣ ብዙ ችግሮች እንዳሉ የታወቀ ነው። እየተዋጋን እንቀጥላለን። ግን እየተዋጋን ብቻ የምንኖር ከሆነ ግንቡ ደግሞ ሳይሰራ ይቀራል እና በአንድ እጃቸው መዶሻ በሌላ እጃቸው ሰይፍ ይዘው እንደዘመቱት አይነት ሰዎች ነው መሆን ያለብን ነው የምለው። አሁን ቅዱስ ሶሎሞን እንደነገረን የወንጌሉ ስራ እንግዲህ ተመልከቱ ሲሰራ ነበር ማለት ነው። እግዚአብሔር በረዳቸው ሰዎች እሱ ስራ መቀጠል አለበት። ተልእኳችን ቅድም ያለው ከ identity ጋር የተያያዘው እሱን መፈጸም አለብን። ማየት ያለብን እኛ ተልእኳችንን ነው። ቀኝ ግራ ያለውን ወዲያ ወዲህ የሚያደርገውን ነገር ሳይሆን ቀጥ ብለን ተልእኳችንን እያየን መገስገስ ነው። ግን ቀኝ ግራ ደግሞ አይጠፋምና የሚወረወር ፍላጻም አይጠፋምና ጋሻ ይዘን ነው መውጣት ያለብን። ጋሻም ሰይፍም መዶሻም ምስማርም ይዘን ነው መውጣት ያለብን እና ስራ መተጓጎል የለበትም ባይ ነኝ እኔ። እግዚአብሔር በዚያ ውስጥ ነው በጣም አድርጎ ትልቅ ነገር የሚያበጀው። ስለዚህ እየሰራን ደግሞም እየተዋጋን እንቀጥላለን የሚል ዋና ሀሳብ ነው ያለኝ። ሌላው ደግሞ እውነት ለመናገር እውነተኞች ከሆንን በጣም ትልቅ እርምጃ ተራምደናል ብዬ ነው እኔ እማምነው። ግብዝነት ነው አንዱ ከባድ በሽታ በቤተ ክርስቲያን ሁላችሁ የምታውቁት ነው። እንገበዛለን፣ በብዙ ልዩ ልዩ ነገር በማታለል እንገበዛለን እና እሱን ትተነው እውነተኛ መሆን ብቻ ነው። በትሁት ልብ በእግዚአብሔር ፊት ስንሆን እሱ ራሱ ለትሁታን ጸጋ የሚሰጥ አምላክ እሱ ራሱ መንገድ እየከፈተልን እንሄዳለን እና በጣም መጨነቅ አለብን ብያለሁ። እንዲያውም እንዳንበድል በመጨነቅ ብዛት እንዳንበድልም መጠንቀቅ አለብን። እውነት ለመናገር አትጨነቁ ያለ አምላክ እሱን እንዳንበድል ከመጠን ያለፈ ጭንቀት ሳይሆን የሚያዋጣን በፊቴ ያለውን መስራት፣ ጌታ ባጠገቤ የሰጠኝን መስራት፣ መካር የሚባል ማህበር ማቋቋም፣ እሱኑ ማስፋፋት እና እግዚአብሔር በሰጠን አቅም ሁሉ መሰለፍ ነው ያለብን ባይ ነኝ እና ግጥምጥም ያደርገዋል እግዚአብሔር ግንቡን።
ለውጡ እኔ ጥሩ ጥያቄ ምን እናድርግ ለሚለው ለውጡ ከየት ይጀምር በሚል አነሳለሁ። ለውጡ እንግዲህ ከኔ ይጀምር። ያው የእንትኑን ተረት ታውቃላችሁ። ግድም ማን ነው አይጦች ተሰበሰቡና አስቸጋሪ የህይወታቸውን ፈተና ለማስወገድ እንዴት ነው ዝም ብለን እንዲህ በድመት እየተረፈረፍን የምንኖረው ብለው ምክክር አረጉ እና አንድ መፍትሄ መገኘት አለበት እና ብዙ አሉ። ብዙ ጉድጓድ እንቆፍር ወይ እንዋጋ ወይ ሌሎችም ብለው በቃ ይለይልን የጨረሱን እንጨርስ የተረፍነው ምናምን ብለው ነበር። በኋላ አንድ ወጣት አይጥ ሀሳብ አቀረበ። ምንድነው ያለው? ቃጭል ድመቱ አንገት ላይ ቢታሰር ከዛ በቃ ሁልጊዜ እሱ ሲመጣ እኛ ያለንበት ወደ ጉድጓዳችንም ወደ የጫካውም ገብተን እናመልጠዋለን ተባለ። በጭብጨባ ነገሩ አለቀ። በኋላ እንደምንም አንድ ሽማግሌ አይጥ ኧረ እድል ስጡኝ ብሎ በቃ እስቲ ሞክርም ዝም ብለን አልቋል ስብሰባው ብለው ነበር ሰጡት። እንግዲህ ልጅ ሆኜ ከሰማኋቸው የአያቴ ተረቶች አንዱ መሆኑ ነው። በኋላ ሲሰጠው ሀሳብ ሽማግሌው ይሄ ያነሳችሁት ሀሳብ በጣም ሁነኛ ነው፣ እኔም እስማማበታለሁ።
እና ለዘመናት የነበረውን ችግራችንንም ይመልሳል፣ ማነው ይፈታል፣ ጥያቄያችንንም ይመልሳል። እና አመሰግናለሁ ሀሳቡን ላመነጨው፣ እናንተም ስለተስማማችሁ። ግን አንድ ጥያቄ አለኝ። ማን ነው ቃጭሉን ሄዶ አንገቱ ላይ የሚያስረው ብሏል። እና ያው አንዳንዴ ብለነው ብለነው ማን ያርገው የሚለው ነው ወሳኙ። እንግዲህ ቤተ ክርስቲያን የታመመችው እኔ ስለታመምኩ ነው። ቤተ ክርስቲያን ችግር ውስጥ ካለች እኔ ችግር ውስጥ ስላለሁ ነው። ምክንያቱም የቤተ ክርስቲያን የአካሏ ክፍል ነኝ እኔ። እና የመፍትሄም ከሆነ ደግሞ እንግዲህ ከኔው ነው መጀመር ያለበት። ንስሐ ቢያስፈልግ ንስሐ መግባት ጀምራለሁ። መታረም ካለብኝ ነገር እጀምራለሁ። መመለስ ያለብኝ እጀምራለሁ። ከዛ ቤተሰቤን፣ በዙሪያዬ ያሉትን ቃሉም የሚሰሙና ራስን ታድናለህ ማለቱን ሳንዘነጋ ዓለሙን መለወጥ አልችልም። ያን ያህል የተለየ fantasy ኖሮኝ አያውቅም። እኔ እንደዛ አላስብም። ሁላችንም እንደዛ ነን ብዬ ነው ማስበው። ዓለሙን መለወጥ ባንችል ግን ምናልባት የአንድን ሰው ዓለም እንቀይር ይሆናል፣ እንለውጥ ይሆናል። ከሰፈራችን ብንጀምር፣ ከአካባቢያችን ብንጀምር፣ የእግዚአብሔር ቃልን ማጥናት እኔ ቤት ቢጀመር፣ የእኔ ልጆች ቢያጠኑ፣ እኛ ብናጠና፣ ያጠናነውን ብንኖረው፣ ስለዚህ ለውጡን ከኛ ብንጀምር፣ ቅድም እንደተባለው እዚህ እናንተ ስላላችሁ በጣም ብዙ ወጣቶች በፍል ጉጉት የተነሱበት ዘመን ስለሆነ፣ በነገራችን ላይ በጉጉት በቅንዓት ለእግዚአብሔር እውነት ለመኖር ስለተነሱ፣ ስለ ወንጌል የሚመክቱ ሰዎች ስላሉን፣ ተቋማዊ በሆነ መንገድ እንኳን ባይሳካልን በግላቸው የሚፍጨረጨሩ ሰዎች ስላሉን፣ ወንጌል ሰባኪያን ስላሉ ስለሚሰብኩ፣ አሁን እዚህ በየመንገዱ የሚሰብኩ ሰዎችን አይና ብዙ ጊዜ ትችት ይቀርብባቸዋል። የምታውቁት ነው። እኔም ሐሳብ ስጥ ብትሉኝ እምለዋለኝ፣ እንዲህ ቢሆን እንደው እንዲህ ቢስተካ እምለዋለኝ፣ የሌለኝ አይደለሁም። ግን ሁሌ የምለው ቢያንስ ከእኔ ይሻላሉ ብዬ ነው ማልፈው። ምንም ይሁን ምንም ወጥተው እየጮሁ ነው እነሱ፣ እኔ እያረኩት አይደለም። እና ካለው ሁኔታ ባለን አቅም ብንጀምር የሚል ነው። ሁለተኛው ቅድም እንዳልኩት identity ማንነታችንና ተልኳችን እንደገና በሚገባ ተብጠርጥሮ መነገር አለበት፣ መወሳት አለበት፣ መታሰብ አለበት። ጥንታዊዋ ቤተክርስቲያን የእምነት አንቀጿን በየቦታውና በየሁኔታው ትል የነበረው እንደ ጸሎት ትመላልስ የነበረው ሆነ ብላ ነው። እምነቷን አጽንታ እንድትቀጥል ነው። ማስተላለፍ አለብን፣ ማሻገር አለብን። እሱን ነው የምለው። ክርስቲያናዊ እምነትና ምግባር ቅድም ያለውን እኔ መልሼ ልጥቀስና በአጋጣሚ ይዤዋለሁ። በክርስቲያናዊ አስተምህሮ ላይ የተመሰረተ ነው። ጤናማ ነገረ መለኮት ጤናማ የኑሮ ጠባይ ይከተለዋል። አክብሮተ እግዚአብሔር ያልተለየው ርቱዕ ሕይወት ኦርቶዶክሲ የተባለው እና ርቱዕ ጥልቅ ፍቅር orthopraxy ወይም ፍል ጉጉት ወይ ሸክም ማለት ነው። ነቢያቱ ላይ አንድ የ Jew scholar ይሄንን pathos የሚለው ምን ይተርጎመው ብሎ ይናገራል። ነቢያት የእግዚአብሔር መልእክት ሲያርፍባቸው የተሸከሙት ያ ፍል የሆነ መለኮታዊ ሸክም ነው pathos ይላል። ከሱ ቃል ተሻግሮ ነው ያው orthopathy የሚለውን የወሰድነው እና ከርቱዕ እምነት ጋር የተቆራኘ ነው፣ ከዛ የሚመነጭ ነው። ስለዚህ ደቀ መዝሙርነት የክርስቲያናዊ መሰረቱ radical መሆኑን ከማመን መጀመር አለብን። Radical discipleship፣ ጥብቅ የሆነ ያልተልፈሰፈሰ ደቀ መዝሙርነት። የቤተ ክርስቲያን ትክክለኛ ባህሪዋ ደግሞ በፈቃደኝነት ላይ የተመሰረተ ወንድማማችነት፣ Christian brotherhood፣ ወንድሜ ነው እህቴ ናት። የክርስቲያን የኑሮ ጠባይ ደግሞ ፍቅርና የልግስና መጋራት ያለው ነው። ሌላው ሁሉ ትርፍና ወይም ዘመንና ባህል የወለደው ልማድ ከመሆን አያልፍም። ሌላው መጨመር የምፈልገው ተማሏዊ ጸሎት። ተማሏዊ ጸሎት ያልኩት በጣም fervent የሆነ ጸሎት፣ የጉብኝት ናፍቆት የሞላው ጸሎት። የአይነት ጸሎት ሳስብ ጆን ኖክስን አስታውሳለሁ። ጆን ኖክስ ስኮትላንድን ስጠኝ አለዚያ እሞታለሁ የሚል ጸሎት ነበረው። ካቶሊክ ሜሪ በጊዜው የነበረችው ንግስት ከተባበረው የአውሮፓ የጦር ሰራዊት ይልቅ የጆን ኖክስ ጸሎት ያስፈራኛል ብላለች ይባላል። ጸሎቱ ሲታይ የሆነ እንትን የሞላው ይመስላል አይደለም? ምን አይነት ነገር ነው እንዲህ አይነት ጸሎት የሚል፣ ግን መጽሐፍ ቅዱሳዊ ምንጭ ያለው ይመስለኛል። ቅድም ያልኩት የጳውሎስ ያ የማያቋርጥ ብዙ ሐዘንና የማያቋርጥ ጭንቀት የሚለው አይነት፣ ኢሳይያስ ያለው አይነት፣ ሰማያትን ቀደህ ምን ነው ብትወርድ ያለው አይነት፣ እንዲህ አይነት ጸሎት ይሄ በመርሃ ግብር የሚመጣ ነው ማለት አይደለም። እስቲ ተነስተን እንደዚህ አይነት ጸሎት እናድርግ ብለን የሚመጣ አይደለም። ግን እግዚአብሔር ሸክም ሲከሰጠ በማ ተጠቅሞ የማን ጸሎት መልሶ እግዚአብሔር እንደሚጎበኘን አላቅም። ግን እግዚአብሔር ይጎበኘናል። የተሃድሶ revival መነቃቃት ወይም አህዮ renewal በቤተ ክርስቲያን በተለያየ ዘመናት መጥቷል። የቀዳሚ ሰዎች ጸሎት ምላሽ ነው። በኢትዮጵያ በምትገኘው ቤተ ክርስቲያን የ revival ዘመን ተብሎ ከሚባሉት ባንዱን የማየት እድል አግኝቻለሁ። እኔም በዛው ስለተጎበኘሁ ማለት ነው። እኔ ሁሌ ምን ብዬ አስባለሁ? ቀዳሚ ሰዎች የጸለዩት ጸሎት ሲመለስ ነው እኛን ያገኘን እላለሁ። ምናልባት የሆነ ጊዜ እግዚአብሔር ለሚሰራው ነገር የሚጸልዩ ሰዎች ያስፈልጉናል። አንድ የመጨረሻው የምለው በዚህ ጸሎታችን ውስጥ ታዲያ በጣም ልቤን የሚነካኝ ክፍልን አንብቤ ለመጨረስ ነው። ከመጽሐፍ ቅዱስ መዝሙር 86 ነው። ሙሉ የተሐድሶ መዝሙር ነው። ምን ይላል? ከሱ በፊት አንድ ነገር ልናገርና ልጨርስ። እሱን የምጠቀልልበት ተልእኮና ምንድን ነው? ከወንጌል ጋር በተያያዘ እነዚህ ሶስት እውነታዎች የጸኑ ናቸው። እኛ የወንጌል አማኞች ነን። በወንጌል አምነናል። በእግዚአብሔር መንግስት አሸናፊነት አዋጅን ባስቀደመው በዚህ ወንጌል አምነናል። አማኒ ወንጌል ነን። የወንጌል አማኞች ነን። ሌላ አይደለንም። በቃ ይሄ የእምነት community ነው፣ faith community ነው፣ የአማኝ ማህበረሰብ ነው። ይሄ ወንጌል ታዲያ መሰበክ አለበት። መጽሐፍ ቅዱስ ይሄም በግልጽ ይደነግጋል። ሰባኪ ወንጌል ነው እያንዳንዱ ክርስቲያን። ሰባኪያነ ወንጌል ነን ሁላችንም። ይሄም እውነት ነው። ሶስተኛው ይሄን ወንጌል ደግሞ መመከት አለበት። አቃቤ ወንጌል ነን። ቅዱስ ጳውሎስ ወንጌልን ሳጸና ብቻ ሳይሆን ስመክትም ከኔ ጋር ነበራችሁ ይላል የፊልጵስዩስ ክርስቲያኖችን። እያንዳንዱ ክርስቲያን በግሉ፣ እያንዳንዱ አጥቢያ ቤተ ክርስቲያን፣ የትኛውም የክርስቲያን ማህበር እነዚህ ሶስት ኃላፊነቶች አሉበት ከወንጌል አንጻር። ይሄንን ለማድረግ አሁን እየሰራ ነው በሚለው እኔ አምናለሁ ብያለሁ። ቅድም እንዳልኩት እያገለገሉ ላሉ በየትኛውም አቅጣጫ የሚገባቸውን ክብር መስጠት ይኖርብናል ብዬ አምናለሁ። ጥቅሴን ግን አሁን ላነብ። መዝሙር 86 ቁጥር 6፣ አቤቱ ትመለሳለህ ታድነንም አለህ፣ ሕዝቡም ባንተ ደስ ይላቸዋል። ይሄ የ1954 የአማርኛው መጽሐፍ ቅዱሳችን ቅጂ ነው። አዲሱ መደበኛ ትርጉም እንዲህ ብሎታል። ሕዝብህ በአንተ ሐሴት ያደርግ ዘንድ መልሰህ ሕያዋን አታደርገንምን ይላል። ሕያው ቃል ላይ አይቼዋለሁ። እንደዚህ ይላል፣ ሕዝብህ በአንተ ደስ ይለው ዘንድ ዳግመኛ መንፈሳዊ መነቃቃት አትሰጠንምን ይላል። አዲስ ትርጉም በ1980 ታትሞ እንደገና በ2000 አርትዖት የተደረገለት፣ እኛ ሕዝብህ ባንተ እንደሰት ዘንድ እንደገና ሕይወት አትዘራብንምን ይላል። እነዚህን ጨምቄ እኔ እንዲህ አልኩ፣ ሕዝብህ ባንተ ደስ ይለው ዘንድ እንደገና አታበጀንም ወይ? እችን ብንጸልይ።
Thank you። እግዚአብሔር ይባርካችሁ። ምንም የምጨምረው ነገር የለም። ያሉትን ብቻ ልድገም። ከማንነታችን ጋር የተያያዘውን ተልኳችንን አንጣል፣ እየሰራን እንቀጥል፣ በሰጠን አቅም እንስራ። ለውጡ ከኔ ይጀምር። ተወያዮቻችንን በብዙ አክብሮት ወደ ቦታቸው እንዲመለሱ እናደርግ።